ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ቡላ ፍርፍር እና ቆጮ፣ ጎመን፣ አይቤ ያለው የቡላ ፍርፍር ነው ይዤላችሁ የመጣሁት። እስከ መጨረሻው ይዩት። እዚህ ጋር መጥበሻዬን አግዬ ዘይት ጨምራለሁ። ዘይቴ ትንሽ ጋል ሲል ሽንኩርታችንን እንጨምራለን። ሽንኩርቴን እንደዚህ እያደረኩኝ በደንብ ጥብስ ማድረግ አለብን ከዘይቱ ጋር። እዚህ ጋር በርበሬ ትንሽ የሻይ ማንኪያ አንድ ከግማሽ የሚሆን ነው የጨመርኩት። እሱን በደንብ አድርጌ ውሃ ጠብ እያረኩ በደንብ እናቁላላለን። ይኸው እንደዚህ ውሃ ጠብ እያደረግን በደንብ እናቁላላለን። በጣም የሚጣፍጥ ቆንጆ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ለቁርስም ለመክሰስም ለምሳም የሚሆን ነው። እንደዚህ ሰርታችሁ ካላወቃችሁ ሞክሩ ትላለሁ። ይኸው እንደዚህ በደንብ ነው ያቁላላሁት። አሁን ጨውና ኮረሪማ ብቻ ነው የምጠቀመው። እናንተ ሚጥሚጣ መጠቀም ትችላላችሁ። እኔ already ክትፎ ላይ ክትፎ ተሰርቶ የነበረ ስለሆነ ሚጥሚጣ ስላለው ነው ያልተጠቀምኩት እንጂ ሚጥሚጣ ቢገባበት በጣም ነው የሚጣፍጠው። እዚህ ጋር ቅቤ ጨምርበታለሁ። እኔ የምሰራው ለሁለት ሰው የሚሆን ስለሆነ አነስ አድርጌ ነው የሰራሁት። እናንተ እንደ ቤተሰብ እንደምትፈልጉት ብዛት መስራት ትችላላችሁ። ውሃ እንደዚህ እንደ አስፈላጊነቱ ብዛቱ ጨምሬ እሱ ሲንተከተክ ደግሞ እንገናኛለን። ይሄው እንደዚህ ተንተክትኮልኛል። አሁን ቡላችንን እንደዚህ ከላይ ንስንስ አድርገን በደንብ ፍርፍር እናደርገዋለን። ያው የቀጠነ ከመሰላችሁ እንትን ቡላችሁን ዱቄቱን መጨመር ይቻላል። መጀመሪያ ባይበዛባችሁ ቡላው ይመረጣል፣ ድርቅ እንዳይል ማለት ነው። ቀስ እያላችሁ ቀስ እያላችሁ እየነሰነሳችሁ ስታረጉት ጣዕሙም ቆንጆ ይሆናል። ቂቤ በጣም ይወዳል። ቂቤ በደንብ የምትወዱ ከሆነ ቂቤ መጨመር ይቻላል። ይኸው እንደዚህ ፍርፍር አድርጌዋለሁ። አሁን እዚህ ጋር ክትፎ ነበረኝ፣ ያው ቀዝቅዞ ነው፣ እሱን ጨምራለሁ። ያው ክትፎ ውስጥም ቂቤ፣ ሚጥሚጣ፣ ኮረሪማም ቅመም ስላለው ነው ትንሽ ከዛኛው ያሳነስኩት። እንደዚህ አድርጌ እሱን ደግሞ አብሬ አቀላቅለዋለሁ።
እንደዚህ በደንብ ቀላቅየዋለሁ። እዚህ ጋር ደግሞ የጎመን ክትፏችንንም እንደዛው ጨምርበትና እሱንም አብሬ በደንብ አቀላቅለዋለሁ፣ ደባልቀዋለሁ ማለት ነው። እውነት በልታችሁ አትጠግቡትም። በጣም የሚጣፍጥ አሰራር ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት። በዚህ መልኩ ሰርታችሁ ካላወቃችሁ ሞክሩት እላለሁ። አይቡን ያው በመጨረሻ ነው የምንጨምረው፣ ምክንያቱም ያው ሙቀት መንካት ብዙ ስለሌለበት አይቡን ሲጨመር ትንሽ ብዙ እሳት አናረግም። እሳታችን ከጠፋ በኋላ ቢሆን ይመረጣል። ያው እሳቴ ጠፍቷል። ያው የማቀላቀል ብቻ ነው። እንደዚህ አድርጌ ደግሞ ለገበታ አቅርቤ እንገናኛለን። እንዴት እንደሚያምር ሲታይ ራሱ። ይሄ ውድ ቤተሰቦቼ እንደዚህ አድርጌ ለገበታ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። በጣም የሚጣፍጥ ቆንጆ አሰራር ነው። እንዲህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።